እሺ፣ ከኢትዮጵያውያን ወላጆች የተገኘችው እንግዲህ ኔዮሚ ግርማ የተባለችው ይህች አሜሪካዊት የተከላካይ መስመር ተጫዋች የሴቶች እንግዲህ የዝውውር ሂሳብን ሪከርድ በመስበር የቼልሲን የሴቶች እግር ኳስ ክለብ ስለመቀላቀሏ እየተገለጸ ይገኛል። ኒዮሚ ግርማ ያው ብዙዎቻችን እናውቃታለን። የአሜሪካ እንግዲህ ዓመቱ ምርጥ ሴት እግር ኳስ ተጫዋች ተብላም የተመረጠች ተጫዋች ናት። በነገራችን ላይ ባሳለፍነው ዓመት እንደምናስታውሰው የሽልማቱ በተለይ የ39 ዓመት ታሪክ ውስጥ ጥቁር ተጫዋች ሆና ሽልማቱ መውሰድ የቻለችም ሁለተኛዋ ተጫዋች መሆን መቻሏም የሚታወቅ ጉዳይ ነው። በሳን ሆዜ ካሊፎርኒያ ግዛት እንግዲህ ሁለት ኢትዮጵያውያን ወላጆቿ የተገኘች እንግዲህ ተጫዋች ናት ኔዮሚ ግርማ። ለአሜሪካ ሴቶች ብሔራዊ ቡድን የተከላካይ መስመር ተሰላፊ እንደሆነች ይታወቃል። እንግዲህ የተከላካይ መስመር ሆና የዓመቱ ምርጥ ተጫዋች ከተባለችም ያላትን አቅም በግልጽ የሚያመላክት ነጥብ እንደሆነ ማንሳት ይቻላል። ባሳለፍነው ክረምት በኒውዚላንድና በአውስትራሊያ በተሰናዳው 9ኛው የሴቶች የዓለም ዋንጫ ላይ እንግዲህ ምንም ውድድሩን አራት ጊዜ በበላይነት ያጠናቀቀችው ሀገር አሜሪካ ብትሆንም በዛ ውድድር ላይ ግን ከጥሎ ማለፍ የዘለለ እንቅስቃሴን ማሳየት አልቻለችም ነበር። በስዊድን በመለያ ምት ነበር የተሸነፈችው። ከውድድሩ መሰናበቷ የሚታወቅ ጉዳይ ነው። ግን አሜሪካ በዛ የውድድር ጊዜ ላይ እንደ ቡድን በጉዞ አንድ ግብ ብቻ ነበር ያስተናገደችውና በጣም ጠንካራ የተከላካይ መስመር እንዲኖራት የኒዮሚ ግርማ አስተዋጽኦ በጣም ከፍተኛ እንደነበር ማንሳት ይቻላል። ሁሉንም የዓለም ዋንጫ ጨዋታዎችን ጨምሮ በአጠቃላይ 22 ጨዋታዎች ላይ ለሀገሯ እንግዲህ አሜሪካ ተሰልፋ የተጫወተችበት አጋጣሚ አለ ማለት ነው። በእግር ኳስም በክህሎትም በአስተሳሰብም ያደግኩበት ዓመት ነበር። በጣም ደስ ብሎኛል። ለእኔም ለቤተሰቤም ትልቅ ቀን ነው ስትል ተደምጣለች ኒዮሚ ግርማ። በአጠቃላይ 890 ሺህ ፓውንድ ነው ወጪ ያደረጉት ቼልሲዎች። በሴቶች እግር ኳስ ላይ እንግዲህ ላቅ ያለ እንቅስቃሴን በማድረግ የቼልሲ እንግዲህ ሴቶች ቡድን ይታወቃሉ። የሪስ ጄምስ እህት ላውረን ጄምስን ጨምሮ በስብስብ ረገድ ጠንካራ ተጫዋቾች እንዳሉ መመልከት ይቻላል። ፕሪሚየር ሊጉን በተደጋጋሚ ለኤፍኤ ካፕም እንደዛው በተለይ ከአርሰናል ጋር የሚያደርጉት ትንቅንቅ ብዙ ጊዜ ይጠበቃል። በኤፍኤ ካፕ ላይ አሁን የማንቸስተር ዩናይትድ እና የማንቸስተር ሲቲ ሴቶች ቡድን መነቃቃት ላይ ይገኛሉ። ግን በአውሮፓ ሻምፒዮንስ ሊግ ላይ ደግሞ ረጅም ጉዞን በመጓዝ በተለይ ደግሞ የፍጻሜ ውድድሮች ላይ በመድረስ በተለይ አሰልጣኝ ኤማ ሄይስ በነበረችበት ሰዓት ላይ ባርሴሎናን እስከ አንገት ለአንገት የሚተናነቀው፣ ኦሎምፒክ ሊዮንን አንገት ለአንገት የሚተናነቀው ቡድን የቼልሲ ሴቶች ቡድን እንደሆነ ይታወቃልና ካላቸው ጥሩ የሚባል ስብስብ ጋር በተያያዘ ኒዮሚ ግርማን እንግዲህ ሪከርዱን በመስበር ከዚህ በፊት በራቼል ኩድሜንጂ ተይዞ የነበረውን የ695 ሺህ ፓውንድ እንግዲህ የዝውውር ሂሳብ ማለት ነው በመስበር በ890 ሺህ ፓውንድ ገደማ ወጪ ያደርገው ቼልሲዎች ኒዮሚ ግርማን የግላቸው ማድረጋቸው ተገልጿል ማለት ነው። ከዛ ውጭ የኖቲንግሃም ፎረስቱ የአጥቂ መስመር ተጫዋች ሆነው ኒውዚላንዳዊ ክሪስ ውድ ለተጨማሪ 2 ዓመት በእንግዲህ ሲቲ ግራውንድ የሚያቆየውን ኮንትራት ፈርሟል። ይህ ተጫዋች በተለያዩ ክለቦች ተጫውቶ እንዳለፈ የሚታወቅ ጉዳይ ነው። ክላሬትሶቹ ቤት ወይም ደግሞ በርንሌ ቤት እናውቀው ነበረ። እንግዲህ ክሪስ ውድን የአየር ኳስ መጠቀም ብቻ ነበረ እንቅስቃሴው። ከዚያ የተለየ አይነት ወይም ደግሞ በእግሩ ጎልም እንኳን የሚያስቆጥርበት አጋጣሚ በጣም ውስን የነበረ የአጥቂ መስመር ተጫዋች እንደነበር የምናስታውሰው ጉዳይ ነው። ከዛም ወደ ኖቲንግሃም ፎረስት ቢያቀናም፣ ይቅርታ፣ ወደ ኒውካስል ዩናይትድ ቢያቀናም ኒውካስል ዩናይትድ ቤትም ዘርፈ ብዙ የአጥቂ መስመር ተጫዋቾች ናቸው ያሉት። በተፈለገው ደረጃም ሊገኝ የቻለ አጥቂ መስመር ተጫዋች አይደለምና ወደ ኖቲንግሃም ፎረስት ካቀና በኋላ ግን በጣም ተስፋ ሰጪ እንቅስቃሴዎችን እያደረገ ይገኛል። በተለይ ደግሞ የአሰልጣኝ ኑኖ ኤስፒሪቶ ሳንቶም የዚህን አጥቂ አጠቃቀም በሚገባ ያወቁበት ይመስላልና በጣም prolific form ላይ ነው የሚገኘው። ባለው ወቅት ሁኔታ በ22 የፕሪሚየር ሊግ ጨዋታዎች 14 ጎሎችን አስቆጥሯልና በዚህ ደረጃ በአንድ የውድድር ዘመንም እንደዚህ አይነት ጎሎችን አስቆጥሮ አያውቅም። በአጠቃላይ በእግር ኳስ ታሪኩም ለመጀመሪያ ጊዜ ያደርጓል ይህን ተጫዋች። በአጠቃላይ ኖቲንግሃም ፎረስት ሶስት ደረጃን ይዘው እንዲቀመጡ በማጥቃት እንቅስቃሴ ላይ ከሞርጋን ጊብስ ዋይት፣ ከአንቶኒ ኤላንጋ ጋር የፈጠረው፣ ካሉም ሃድሰን ኦዶይ ጋር የፈጠረው ጥምረት አስደናቂ ነው። ይህ ኒውዚላንዳዊ ታዲያ ለተጨማሪ 2 ዓመት በሲቲ ግራውንድ የሚያቆየውን ኮንትራት ፈርሟል። እንግዲህ ኮንትራቱ የፊታችን ክረምት ይጠናቀቅ ነበረ። በበርካታ ክለቦችም ሲፈለግ የነበረ ተጫዋች ነበረ። እንግዲህ አሁን ለተጨማሪ 2 ዓመታት በፎረስት የሚያቆየውን ውል ፈርሟል። በተከታታይነት ደግሞ በበርካታ ክለቦች የሚፈለገው የተከላካይ መስመር ተጫዋች ሙሪሎ፣ ይህ ተጫዋች ደግሞ በቀጣይነት ውሉን ያራዝማል ተብሎ ይጠበቃል። ሊቨርፑልና አርሰናል በጣም በጥብቅ ሲፈልጉት የነበረ የተከላካይ መስመር ተጫዋች እንደነበረ አይዘነጋም። እድሜው፣ በዛ ላይ composure ኡ፣ የተከላካይ ጥራት እንዲሁም ደግሞ በአጠቃላይ የትኛውም ክለብ ውስጥ እንዲገባ የሚያስችለውን አይነት አቅም ያለው ተጫዋች እንደሆነ በተደጋጋሚ ተመልክተናልና ይህንን ተጫዋች ማቆየት ሌላው የኖቲንግሃም ፎረስት ትልቅ የቤት ስራቸው ይሆናል ተብሎም ይገመታል። ከዛ ውጭ የማንቸስተር ከተማ ፖሊስ 39 ግለሰቦችን አስሯል ተብሏል። በተለይ ደግሞ ይበልጥ ባሳለፍነው ሐሙስ በተደረገው የዩሮፓ ሊግ እንግዲህ የሰባተኛ ዙር ጨዋታ እንደምናስታውሰው የስኮትላንዱ ክለብ ሬንጀርስ ወደ ኦልትራፎርድ አቅንቶ በብሪታን ደርቢ ከማንቸስተር ዩናይትድ ጋር ጨዋታቸውን አድርገው እንደነበር አይዘነጋም። እንግዲህ ብሩኖ ፈርናንዴዝ በተጨማሪ ደቂቃዎች ላይ ባስቆጠራቸው እንግዲህ ጎሎች ወይም በተጨማሪ ባስቆጠራት አንድ ጎል 2-1 በሆነ ውጤት ማሸነፍ መቻላቸው አይዘነጋም። ማንቸስተር ዩናይትድ ደረጃቸውንም ወደ አራተኛ ከፍ ያደረገች፣ ነጥባቸውንም 15 ያደረሰች በጣም ወሳኝ ድል ማንቸስተር ዩናይትድ ማስመዝገቡ አይዘነጋም። ታዲያ ከጨዋታው መጠናቀቅ በኋላ እንግዲህ በሁለቱ ደጋፊዎች መካከል በተነሳ ጸብ ማለት ነው በርካታ ግለሰቦችን፣ እስከ 39 የሚደርሱ ግለሰቦችን ማሰሩን እንግዲህ የከተማው ፖሊስ ያሳውቋል ማለት ነው። በአጠቃላይ በዚህ እንቅስቃሴ ማለት ነው ማንቸስተር ዩናይትድና የሬንጀርስ ደጋፊዎች ከጨዋታውን በፊት እንደዚሁ ጸብ ውስጥ ለመግባት የነበረ ጉዳዮች ነበሩና ጨዋታው በአቻ ውጤት ቢጠናቀቅ ኖሮ ምናልባት ይሄ ነገር ላይፈጠር የሚችልበት አጋጣሚዎች እንዳሉ እየተገለጸ ይገኛል። በአጠቃላይ የእነዚህ ግለሰቦች ማለት ነው የፖሊስ ኃይሎችንም ባለመስማት እንዲሁ ያሳዩት አጸፋዊ እንቅስቃሴ ይበልጥ ለእስር እንደደረጋቸውም እየተገለጸ ይገኛል። በአጠቃላይ የማንቸስተር ከተማ ፖሊስ 39 ግለሰቦችን ከዚህ ጋር በተያያዘ ማሰሩንና ምርመሮችን እያከናወነ እንደሚገኝ አሳውቋል። ከዛ ውጪ ሮጂ ብላንኮቹ ወይም ደግሞ አትሌቲኮ ማድሪዶች አሌክሳንደር ዚንቼንኮን ለማስፈረም የሚደረገውን ጥረት በይፋ ተቀላቅሏል ተብሏል። ስለዚህ ቦሩሲያ ዶርትመንድ አንድ ተፎካካሪ ከፊታቸው እንዳለ ማንሳት ይቻላል። እንግዲህ ፓትሪክ ቤርጋር የተባለው ጋዜጠኛ የዚህ መረጃ ባለቤት እንደነበር አይዘነጋም። በተለይ ዩክሬን የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች መዳረሻው ሲግናል ኢዱና ፓርክ እንዲሆን ለማድረግ እንግዲህ ዶርትመንዶች በይፋ ንግግሮችን ጀምሯል የሚል ሀሳብ ሰንዝሮ እንደነበር አይዘነጋም። በአጠቃላይ ኑሪ ሳሂንን እንዳሰናበቱ ይታወቃል። አሰልጣኝ ኤሪክ ቴን ሃግ በአሰልጣኝነት ተሾሟልና ይህ በተለይ አሰልጣኝነት መሾሙም ይበልጥ ዝውውሩ ላይ የቀየረው ነገር የለም። ይህ ቦታ መታደስ መቻል እንዳለበት እንግዲህ ቴን ሃግም ያምናል ተብሏል። ያው ቴን ሃግ በይፋ አልተሾመም፣ ግን ያው የሚሆነው አሰልጣኝ እሱ ነው። 90 95% ገደማ አሰልጣኝ ኤሪክ ቴን ሃግ የቦሩሲያ ዶርትመንድ አሰልጣኝ ይሆናል የሚሉ መረጃዎች በስፋት እየወጡ ስለሚገኙ ነው። አሰልጣኝ ደግሞ ሁሌም ቢሆን በዝውውር ጉዳዮች ላይ የተጀመረ ነገር ሊያቋርጥ ይችላል፣ ወይም ደግሞ የተጀመረ ነገር በፍጥነት እንዲቀላጠፍ የማድረግ አቅምም እንዳለው ይታወቃልና ዚንቼንኮ ወደ ክለቡ እንዲመጣ በማድረግ ሂደት ላይ ቦርዱም እንግዲህ ያመነበት ጉዳይ ስለመሆኑ እየተገለጸ ይገኛል። አርሰናል ያው 20 ሚሊዮን ዩሮ ነው የሚጠይቁት ወይም ወደ 16 ሚሊዮን ፓውንድ ገደማ ከቀረበ ተጫዋቹን ለመሸኘት ዝግጁ ስለመሆናቸው ሲገለጽ ቆይቷል። እንግዲህ አሁን ደግሞ አትሌቲኮ ማድሪድ በይፋ ፉክክሩን ተቀላቅሏል ተብሎ እየተገለጸ ነው የሚገኘው። የዲዬጎ ሲሚዮኒ ቡድን በዋንጫ ፉክክሩ ረገድ በተለይ እንደ አሌክሳንደር ዚንቼንኮ አይነት ከ ball possession ጋር በተያያዘ ወይም ደግሞ ኳስን ከኳስ ጋር ምቾት የሚሰማው፣ ኳስን ለመቆጣጠር ምቹ የሆነ አይነት የተከላካይ መስመር ተጫዋች ይፈልጋል ተብሏል። በተከላካይ መስመር ላይ የራሳቸው የሆነ እንደ ሬኒልዶ ማንዳቫ፣ ከዛ ውጪ ጃቪ ጋላን የተባሉ አይነት ተጫዋቾች እንዳሉ ይታወቃል። ግን ደግሞ እነዚህ ተጫዋቾች በመከላከል ጥራታቸው ነው የሚታወቁት። ዲዬጎ ሲሞኒ ደግሞ ያ አንዱ quality እንደሆነ ይታወቃል። በተለይ በዚህ ቦታ ላይ ያለ ተጫዋች የተከላካይ መስመር ክህሎቱ በጣም አስደናቂ እንዲሆን ግድ ይላል። ኤልቹሎ ብዙ በተለይ የተከላካይ ክፍተት ወይም ደግሞ የግል መከላከል አቅሙ ክፍተት ያለበትን ተጫዋች ማስፈረም አይፈልግም። ዚንቼንኮ ደግሞ ያ ክፍተት አለበት፣ ግን በኳስ ቁጥጥሩ ረገድ ወይም ደግሞ በ offensive play ላይ ልዩነቶችን ሊፈጥር የሚችል አቅም ያለው ተጫዋች ከመሆኑ ጋር በተያያዘ ነው ተጫዋቹ ለማስፈረም ፍላጎት እንዳላቸው የተገለጸ የሚገኘው። ተጫዋቹ ከማንቸስተር ሲቲ በመጣበት ዓመት ማለትም በ2022 በ2023 የውድድር ዘመን ለአርሰናል በጣም ጥሩ ግልጋሎትን ሲሰጥ ነበር። ከዛን ወዲህ ግን አቋሙ እየዋዠቀ መምጣቱን ተከትሎ ከቡድኑ ቋሚ 11 እየራቀ ይገኛል። የካላፊዮሪ እና የቲምበር ግዢዎች፣ የቲርኒ ከውሰት መመለስ፣ የማይልስ ሉዊስ ስኬሊ በጣም የዚህ ተስፈኛ ወጣት አስደናቂ ሜዳ ላይ እንቅስቃሴ፣ በአጠቃላይ ዚንቼንኮ ወደ አርሰናል ቋሚ 11 እንዳይመለስ እንቅፋት ከሚሆኑ ጉዳዮች መካከል ይጠቀሳሉ። ዘንድሮ ተጫዋቹ በሁሉም ጨዋታዎች እንግዲህ 12 ጊዜ ብቻ ነው ተሰልፎ የተጫወተው። ከነዛ መካከል ግን ሶስቱን ብቻ ነው በቋሚነት ጀምረውና በአጠቃላይ የስፓኒያርዱ አሰልጣኝ ሚኬል አርቴታ ቀዳሚ ምርጫ አይመስልም። ቦታው ላይ በጣም surplus requirement ነው። ከዚህ ጋር በተያያዘ ተጫዋቹን ለመሸኘት ብዙም ያቅማማሉ ተብሎ አይገመትምና ዶርትመንድና አትሌቲኮ ማድሪድ የሚያደርጉት ፉክክር በቀጣይ ጥቂት ቀናቶች ላይ ይጠበቃል። ከዛ ውጭ አይንትራክት ፍራንክፈርቶች የኦማር ማርሙሽን ምትክ እንግዲህ አስፈርመዋል። ኤሌ ዋሄ የተባለ ተጫዋች እንግዲህ ከኦሎምፒክ ዴ ማርሴ ስለማስፈረማቸው የተገለጸ ይገኛል። ፍራንክፈርት እንግዲህ ተጫዋቾችን አጎልብቶ በከፍተኛ ትርፍ ለሌላ ክለብ መሸጥ እንግዲህ የሚታወቅበት ጉዳይ ነው። ልክ እንደ አያክስ ሁሉ ማለት ነው። በተለይ ተጫዋቾችን እንዲጎለብቱ መንገዶችን ወይም በሮችን በመክፈት ወደ ትልቅ ክለብ እንዲያቀኑና በዛ ደግሞ ሂደት በቢዝነስ ወይም በትርፍ በገንዘብ ጥሩ ገቢ የሚያገኙበትን አማራጮች በመዘርጋት ሂደት ይታወቃሉ። ቦሩሲያ ዶርትመንድ፣ አያክስ እንዲሁም ፍራንክፈርት በደንብ ይታወቃሉና ለአብነት ያክል ሉካ ዮቪች ወደ ሪያል ማድሪድ ሲሸኙት ከፍተኛ ወጪ ነበር የተቀበሉት። ከዛ በተጨማሪ ራንዳል ኮሎሙዋኒን ወደ ፓሪስ ሴን ጀርሜን ሲሸኙት በጣም ከፍተኛ ሂሳብ ነበር የወጣበት የተጫዋች እንደምናስታውሰው። ኦማር ማርሙሽ ደግሞ የቅርብ ጊዜ ምሳሌያቸው ነው። ተጫዋቹን በነፃ ከወልፍስበርግ አስፈርሞት በ59 ሚሊዮን ፓውንድ ሸኝተውታል። ይህ ትልቅ ትርፍ ነው። ታዲያ ፍራንክፈርቶች የማጥቃት እንቅስቃሴያቸው ላይ ትልቅ ክፍተት እንዳይንጸባረቅ በማሰብ ጥሩ አቅም ያለው ተጫዋች ማስፈረማቸው እየተገለጸ ይገኛል። ተጫዋቹ ኤሌ ዋሂ ነው። የቀድሞ የአርሲ ሌንስ ተጫዋች በዚህ ውድድር ዘመን ደግሞ ከሜሰን ግሪንውድ እና ከኒል ሞፔ ጋር አስደናቂ ጥምረትን በስታድ ቬሎድሮም እያሳየ የሚገኝ ተጫዋች ነበረ፣ በኦሎምፒክ ዴ ማርሴ ቤት ማለት ነው። ፍራንክፈርቶች የተጫዋቹን ግልጋሎት በቋሚነት ለማግኘት 26 ሚሊዮን ዩሮ በቀጥታ የሚከፍል ይሆናል። እንቅስቃሴው እየታየ ደግሞ በተለምዶ በ add-ons መልኩ 3 ሚሊዮን ዩሮ በተጨማሪነት የሚከፍል ይሆናል ማለት ነው። ተጫዋቹ በሂደት ጎልብቶ እንደተለመደው እንግዲህ በፍራንክፈርት በተለይ በሚታወቁበት መንገድ ማለት ነው በከፍተኛ ወጪ ወደ ሌሎች ክለቦች የሚያቀና ከሆነ የ12% የፍራንክፈርት ሽያጭ ላይ የትርፍ ተካፋይ እንደሚሆኑ እንግዲህ ማርሴዎች በኮንትራቱ ላይ እንዲቀመጥላቸው ያቀረቡት ጥያቄም ተቀባይነት አግኝቷል ተብሏል በፍራንክፈርቶች። ስለዚህ ተጫዋቹ የጤና ምርመራውን ለማከናወን ዛሬ ወደ ጀርመንም ያቀናል ተብሎ ይገመታል። ከዛ ውጭ አርሰናል የ18 ዓመት ወጣት እንግዲህ በጣም ትልቅ ተስፈኛ የአማካይ መስመር ተጫዋች ለማስፈረም እየተንቀሳቀሱ እንደሚገኙ እየተገለጸ ይገኛል። እንግዲህ ስቬሬ ናይፓን የተባለ ተጫዋች ነው በተለይ ለማስፈረም ከፍተኛ በሆነ መልኩ አርሰናል እየተንቀሳቀሱ የሚገኙት። ይሄ ኖርዌያዊ በተለይ ደግሞ ለቡድኑ እንግዲህ ለብሔራዊ ቡድኑ ማለት ነው ከ18 ዓመት በታች እየተሰለፈ እንደሚገኝ የሚታወቅ ጉዳይ ነው። በተለይ ደግሞ በአውሮፓ ውስጥ ከሚገኙ በጣም ጥሩ አቅም ካላቸው ተጫዋቾች መካከል አንዱ እንደሆነ እየተገለጸ ይገኛል። በአጠቃላይ በ Norwegian league የመጀመሪያ ጨዋታውን ያደርገው በ2022 ነው። ገና የ15 ዓመት ተጫዋች ባለበት ሰዓት ላይ ማለት ነው። አሁን ያለበት እድሜው ደግሞ 18 ነው። ከፍተኛ በሆነ መልኩ ጥሩ አቅም እንዳለው ተገልጾለታል። ወይም ደግሞ ጥሩ ተስፈኛ፣ የወደፊት እንቅስቃሴው ላይ በጣም ታማኒ እንዲሁም ደግሞ በርካቶች የማርቲን ኦዴጋርድን ፈለግ በመከተል ማለት ነው በጣም ለኖርዌይ ብሔራዊ ቡድንም በአጠቃላይ ትልቅ ግልጋሎት ይሰጣል ተብሎ እምነት የጣለበት ተጫዋች ነው እና አርሰናል አይናቸውን እዚህ ተጫዋች ላይ ስለመጣላቸው የተገለጸ ይገኛል። ሮዘንበርግ ለተባለው ክለብ ነው እየተጫወተ የሚገኘው። አርሰናል ይህን ተጫዋች ለማስፈረም ከፍተኛ እንቅስቃሴ እያደረጉ ይገኛሉ። ንግግሮችን በይፋ እየተደረጉ እንደሚገኙ ነው እንግዲህ የዘ አትሌቲኩ ጋዜጠኛ ዴቪድ ኦርንስታይን በፊት ገጹ ይዞት የወጣው መረጃ የሚያመላክተው ማለት ነው። ምናልባት በዝውውር መስኮቱ ከመጠናቀቁ በፊትም ይህንን ወጣት ተጫዋች ለማስፈረም ከፍተኛ ጥረት እንደሚያደርጉ መረጃው አያይዞ ጠቁሟል። ከዛ ውጪ ቼልሲ አዲስ የአጥቂ መስመር ተጫዋች ስለማስፈረማቸው የተገለጸ ይገኛል። በ2008 የተወለደ ካዛኪስታናዊውን ተጫዋች ዳስታን ሳትፓየቭ የተባለ ተጫዋች የግላቸው ስለማድረጋቸው የተገለጸ ይገኛል። እንግዲህ 4 ሚሊዮን ዩሮ ለዚህ ተጫዋች ወጪ ያደርጋሉ ተብሏል። እንግዲህ በካዛኪስታን ሊግ ከፍተኛና ጥሩ የሚባል እንቅስቃሴዎችን እያደረጉ ከሚገኙ የአጥቂ መስመር ተጫዋቾች መካከል ዳስታን ስሙ እንደሚጠቀስ ነው የተገለጸ የሚገኘው። ቼልሲዎች እንግዲህ ለ5 ዓመት ኮንትራት እንግዲህ ተጫዋቹን አስፈርሞታል ተብሏል። ለተጨማሪ ደግሞ አንድ ዓመት እንደ ክለቡ መልካም ፈቃድ ሊጨመር የሚችል፣ ይህም ማለት በአጠቃላይ በ6 ዓመት በሚቆይ ኮንትራት ተጫዋቹን የግላቸው ስለማድረጋቸው ነው የተገለጸ የሚገኘው። ተጫዋቹ 18 ዓመት በይፋ ሲሞላው እንግዲህ ፊርማውንም ለቼልሲ ያስቀምጣል ተብሎ ይገመታል። ያው professional ኮንትራት አንድ ተጫዋች መፈረም የሚችለው 18 ዓመት ሲሞላው እንደሆነ የሚታወቅ ጉዳይ ነው። ተጫዋቹ 19 ጎል አስቆጥሮ 7 ኳስ አመቻችቶ አቀብሏል በ12 ጨዋታ ብቻ ማለት ነው። በ QJ ሊግ ላይ ዘንድሮ ማለትም በ2004 በ2005 የውድድር ዘመን ላይ ነው ይህንን ቁጥራዊ መረጃ ማስመዝገብ የቻለው። ስለዚህ ምዕራብ ለንደኑ ክለብ ቼልሲ አሁንም ቢሆን እንግዲህ ተጫዋቾችን እንግዲህ የሚያስፈርምበት እንቆቅልሽና መንገድ እንደቀጠለ ይገኛል። ያው ተጫዋቾችን ለምን አስፈረሙ ሲሆን የሚያስፈርሙበት መንገድና ምንድን ነው የሚለው ጉዳይ ነው። በተለይ ደግሞ የዝውውር ፖሊሲያቸው አንድ ተጫዋች ሲፈርም ለምን የሚለውን ጥያቄ በሚገባ ሲመልስ አይገኝምና የተጫዋች ጥሩ እንቅስቃሴ እያደረገ ይገኛል፣ ጥያቄ የለውም። በማጥቃት እንቅስቃሴ ላይ ግን ስብስብ ውስጥ እንደ ኒኮላስ ጃክሰን እና ማርክ ጊዩ የተባለ ደግሞ ገና ወጣት ብዙም እድል እያገኘ የማይገኝ አይነት ተጫዋች እንዳለ ይታወቃል። ስማቸውም ከቪክተር ኦስሜን ጋር በጣም በስፋት እየተያዘ ይገኛል። አሁን ደግሞ ይህንን ወጣት ተጫዋች የግላቸው ስለማድረጋቸው እየተገለጸ ይገኛል። ከቀጣዩ ውድድር ዘመን ጀምሮ የኤንዞ ማሬስካን ቡድን ከቅድመ ውድድር ዝግጅት አንስቶ ይቀላቀላል ተብሎም ይታመናል። ከዛ ውጭ ቀዮች ሰይጣናት እንግዲህ ሶስተኛ የዝውውር ጥያቄ ለፓትሪክ ዶርጎ አቅርበዋል ተብሏል። እንግዲህ የጠየቁ የሚገኙት 40 ሚሊዮን ዩሮ እንደሆነ ይታወቃል። ማንቸስተር ዩናይትድ ለዚህ እንግዲህ ለ wing back፣ left wing back ወይም ደግሞ ለአሰልጣኝ ሩበን አሞሪም ለአጨዋወት ፍልስፍና ምቹ የሚሆንና እንደወረደ ወይም ደግሞ ፊርማው እንዳስቀመጠ ስብስብ ውስጥ ሊቀላቀል የሚችል አቅም እንዳለው እየተገለጸ የሚገኘው። እንግዲህ 19 ዓመቱ ፓትሪክ ዶርጎ ዴንማርካዊ በጣም ጥሩ እንቅስቃሴ ሊቼ ቤት እያሳየ እንደሚገኝ ይታወቃል። ምናልባት አሁን የዝውውር እየተቃረበ ከጊዜ ወደ ጊዜ እየተቃረበ እንደሚገኝ ማንሳት ይቻላል። ማንቸስተር ዩናይትድ ከዚህ በፊት ያቀረቡት 27 ሚሊዮን ፓውንድ ጥያቄ ውድቅ እንደነበር አይዘነጋም። አሁን ደግሞ ከ30 ሚሊዮን፣ ይቅርታ ፓውንድ አልኩኝ፣ ዩሮ ነው። በ30 ሚሊዮን ዩሮ በላይ ጥቅማ ጥቅሙን ጨምሮ ማለት ነው እንግዲህ አቅርበዋል። ሶስተኛ የዝውውር ጥያቄ ማለት ነው። ይህንን ጥያቄ እንግዲህ ሊቼ ይቀበላሉ አይቀበሉ የሚጠበቀው ጉዳይ ነው። ተጫዋቹ ከወዲሁ ፍላጎቱን አሳይቷል ቀዮች ሰይጣናትን ለመቀላቀል። ምናልባት ይህ ገንዘብ በተለይ ደግሞ ክለቡ ካቀረበው ጥያቄ ጋር በተያያዘ ምን ያክል ተጣጥሞ ይሄዳል በቀጣይ የሚጠበቀው ጉዳይ ነው። የተጫዋች ከሚያሳየው በጣም አስደናቂ እንቅስቃሴ ጋር በተያያዘ የማንቸስተር ዩናይትድ ምናልባት የመጀመሪያው ፈራሚም ሊሆን የሚችልበት አጋጣሚ እንዳለ እየተገለጸ ይገኛል። ዩናይትድ ቤት ያለው በጣም የግራ መስመር ተመላላሽ የተከላካይ ክፍተት በግልጽ ይታያል። ዲዬጎ ዳሎ ያለ ቦታው እንግዲህ በየጨዋታዎቹ እየተንከራተተ ነው የሚገኘው እስካሁን ድረስ። እስከ መቼ ድረስ መስዋዕትነት ይከፍላል የሚለው ትልቁ ጥያቄ ስለሆነ ምናልባት ይህን ነገር እልባት መስጠት ያስፈልጋል በሚል ነው ሩበን አሞሪም ከፍ ባለመልኩ የተጫዋች ዝውውሩ እንዲጠናቀቅ ጥረት እያደረገ የሚገኘው ማለት ነው። እዚህ ቦታ ላይ ረዘም ላለ ጊዜ ተተኪ ሊሆን የሚችል ተጫዋች መተካት እንዳለበት ይገመታል። ተጫዋቹ ወጣት ነው፣ ጥሩ አማራጭ ያለው፣ ጥሩ ክህሎት እንዲሁም አቅም ባለቤት የሆነ ተጫዋች ነውና ይህን ተጫዋች በይፋ እንግዲህ ለማስፈረም ማለት ነው ማንቸስተር ዩናይትድ ያቀረቡት ጥያቄ ሊቾች ተቀባይነት ያገኛል ወይ በሊቾች የሚለው ጉዳይ የሚጠበቅ ነው የሚሆነው። እነሱ ግን ያው ቀደም እንዳነሳሁት ነው 40 ሚሊዮን ዩሮ ለዚህ ተጫዋች የጠየቁት ሂሳብ ነው። ከዛ ውጭ እንግዲህ የእንግሊዝ ፕሪሚየር ሊግ 23ኛ ሳምንት ጨዋታዎች ዛሬ በይፋ ይመለሳሉ። 12 ሰዓት ሲል በጎል ራሽ በርካታ ጨዋታዎች ይደረጋሉ። ከዚህ ጨዋታ ጋር አያይዞ ደግሞ እንግዲህ አሰልጣኞች የቅድመ ጨዋታ ጋዜጣዊ መግለጫዎችን ሰጥተዋል በተለያዩ ቦታዎች ላይ ማለት ነው። እና ሚኬል አርቴታ ትላንትና የሰጠው ጋዜጣዊ መግለጫ ያለ እንግዲህ አርሰናል ዛሬ ወደ ሞሊኖ ያቀናል። ከወልቭስ ጋር አመሻሽ 12 ሰዓት ሲል ጨዋታቸውን የሚያከናውኑ ነው የሚሆነው። እንግዲህ የቪቶር ፔሬራ ቡድን ከሽንፈት መልስ እንግዲህ አርሰናል የሚጋብዙበት ጨዋታ ነው የሚሆነው። አርሰናል ደግሞ ዳይናሞ ዛግሬብን በአውሮፓ ሻምፒዮንስ ሊግ አሸንፎ በፕሪሚየር ሊጉ ደግሞ በአስቶን ቪላ ነጥብ ተጋርቶ ነው የሚመጣው። ስለዚህ ምናልባት ይህንን ጨዋታ ማሸነፍ ደግሞ በዋንጫ ፉክክሩ ውስጥ ለመቆየት ትልቅ አስተዋጽኦ ስለሚኖረው ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። ወልቭሶች ግን ቀላል ተጋጣሚ ይሆናሉ ተብሎ አይገመትምና በዚህ ጨዋታ ጋር በተያያዘ በሰጠው ቅድመ ጨዋታ ጋዜጣዊ መግለጫ ላይ ዊሊያም ሳሊባና እንዲሁም ደግሞ ማይልስ ሉዊስ ስኬሊ ምናልባት ጨዋታው ላይ ሊሰለፉ የሚችሉበት እድል እንዳለ ጠቁሟል። ሚኬል አርቴታ ግን አናቻኩልም፣ ማንንም ተጫዋች አናቻኩልም፣ በሙሉ ጤንነት እንዲመጡ ነው የምንፈልገው። ግን ከሕክምና ባለሙያዎች ጋር የምናደርገው ውይይት ይኖራል። የመጨረሻ የልምምድ ሁኔታቸውን ተመልክተን እንግዲህ የምንወስነው ውሳኔ ይሆናል። ግን ሁለቱም ተጫዋቾች ዝግጁ ስለመሆናቸው ወይም ደግሞ ጤናቸው በሚገባ የተጠበቀ መሆኑን ግን ማንሳት ይችላል ሲል ሀሳብ ሰጥቷል። ከዚህ ጎን ለጎን ስለ ማቲያስ ኩኛ ተጠይቆ ነበረ። ዛሬ እንግዲህ ይህን ተጫዋች በተቃራኒ ታገኘዋለም። ከዚህ በፊት አርሰናል ማደንቀው ክለብ ነው ብሎ ተጫዋቹ ተናግሮ ነበር። በተለይ ማንቸስተር ዩናይትድን 2-0 በሆነ ውጤት ካሸነፉበት ጨዋታ ማግስትና ስለዚህ ተጫዋች የምታስበው ነገር ምንድነው? በዝውውር መስኮት ስብስብህን ታጠናክራለህ ተብሎ ይገመታል። አርሰናል ግን እስካሁን ዝውውር አላከናወነም። ምንድን ነው የምታስበው ከማቲያስ ኩኛ ጋር በተያያዘ የሚል ጥያቄ ተሰንዝሮለት ነበርና ሚኬል አርቴታ ያው ሌላ ቡድን ውስጥ ስላሉ ተጫዋቾች ብዙ መናገር አልችልም ሲል በአጭሩ ይህንን ጥያቄ ቋጭቶታል ማለት ነው። እንግዲህ ከዝውውር ጋር በተያያዘ አርሰናል አሁንም ቢሆን ከፍተኛ በሆነ መልኩ ተጫዋቾች ለማስፈረም እንቅስቃሴ እያደረገ እንደሚገኝ የሚታወቅ ጉዳይ ነው። ሚኬል አርቴታ እርግጥ ተጫዋቾች ተጎድተውብናል፣ ገበያውን እያማተረ እንገኛለን፣ እንግዲህ እርዳታ ያስፈልገናል በማጥቃት እንቅስቃሴው ላይ፣ ያ ግልጽ ጉዳይ ነው። ግን ስለ ሌሎች ተጫዋቾች መናገር አልችልም ሲል ነው ሀሳብ የሰጠው። ምናልባት አርሰናል ማንን ያስፈርማል የሚጠበቀው ጉዳይ ነው። ማቲያስ ኩኛ ግን በስፋት የአርሰናል ራዳር ውስጥ የሚገኝ ተጫዋች እንደሆነ ማንሳት ይቻላል። ከዛ ውጭ የጀርመን ብሔራዊ ቡድን አሰልጣኝ የሆነው ዩሊያን ናግልስማን እስከ 2028 በአሰልጣኝነት ሚናው ላይ የሚያቆየውን ኮንትራት ለማደሱ ተሰምቷል። ይህ ማለት እንግዲህ ቀድሞ የሊቨርፑልና የዶርትመንድ አሰልጣኝ የሆነው የርገን ክሎፕ እስከ 2028 ወደ ዲ ማንሻፍት ብቅ እንደማይል ማረጋገጫ የተሰጠበት ጉዳይ ነው ማለት ብለን ልንወስደው እንችላለን። ምክንያቱም የ37 ዓመቱ ጀርመናዊ አሰልጣኝ ናግልስማን የጀርመን ብሔራዊ ቡድን እንግዲህ ከሃንሲ ፍሊክ እጅ ላይ በመረከብ በ2023 መስከረም ወር ላይ ማለት ነው በአሰልጣኝነት እንግዲህ ቡድኑን ሲያሰለጥን መቆየቱ የሚታወቅ ጉዳይ ነው። ከዛ በፊት ግን አወዛጋቢ በሆነ መልኩ ከጀርመኑ ኃያል ክለብ ባየር ሙኒክ የተሰናበተበት መንገድ ለሙኒክ እጅግ ዋጋ ያስከፈለ ጉዳይ እንደነበር የሚታወቅ ጉዳይ ነው። ታዲያ በድጋሚ የጀርመኑን ኃያል ክለብ ይህንን አሰልጣኝ ዳግም ለመቅጠር እየተንቀሳቀሱ ነው ሲባል እንደነበር የሚታወቅ ጉዳይ ነው። አሁን ግን የ37 ዓመቱ እንግዲህ ለአሰልጣኝ በጣም እንግዲህ ወጣት የሚባል እድሜ ላይ ነው የሚገኘው ዩሊያን ናግልስማን እስከ 2026 በጀርመን ብሔራዊ ቡድን አሰልጣኝነት የሚያቆየውን ኮንትራት መፈረሙ አይዘነጋም። ግን አሁን እስከ 2028 በአውሮፓ ዋንጫ ድረስ ማለት ነው የጀርመን ብሔራዊ ቡድን አሰልጣኝ ሆኖ እንደሚቆይ ተረጋግጧል። DFB ወይም ደግሞ የጀርመን እግር ኳስ ፌዴሬሽን ይህን ነገር ማረጋገጫ ሰጥቶበታል። ስለዚህ የ2026 የካናዳ፣ አሜሪካና ሜክሲኮ የዓለም ዋንጫ በተጨማሪ የ2028ቱንም የአውሮፓ ዋንጫ እስኪጠናቀቅ ድረስ የዲ ማንሻፍት አሰልጣኝ ሆኖ እንደሚቀጥል የጀርመን እግር ኳስ ፌዴሬሽን አሳውቋል ማለት ነው። ዩሊያን ናግልስማን ይሄ ከልብ የተቀበልኩት ትልቅ ክብርና አደራም ጭምር ነው። ሀገሬን በትልቁ የእግር ኳስ መድረክ ላይ መምራት ለእኔ በጣም ትልቅ ክብር ነው። ስለዚህ ጥሩ ስራዎችን ለመስራትና ጥሩ ውጤት ለማስመዝገብ ከፍተኛ ጥረትና ርብርብ እናደርጋለን የሚል ሀሳብ ሰንዝሯል። የጀርመን ቀጣይ ተጠባቂ ጨዋታ በኔሽንስ ሊግ የሩብ ፍጻሜ ጨዋታ ነው። ከጣሊያን ጋር በደርሶ መልስ ይገናኛሉ። በጣም ወጣት ተስፋ የተጣለባቸው ተጫዋቾች እንደነ ጀማል ሙሲያላ፣ ፍሎሪያን ቨርትስ እንዲሁም ደግሞ አሌክሳንደር ፓቭሎቪች አይነት ተጫዋቾች እንዳሉ ይታወቃል። የነዚህን አቅም ያላቸው ተጫዋቾች በማዋቀር ብሔራዊ ቡድኑ ምናልባት ደግሞ ብራዚል ላይ ያሳካው የ2014 የዓለም ዋንጫ በኋላ የብሔራዊ ቡድን ስኬቶችን ዳግም በእነዚህም ወርቃማ አቅም ባላቸው ተጫዋቾች በመጎናጸፍ ትልቅ ደረጃ ላይ ለማድረስ ያስችሏል የሚል እምነት ተጥሎበታል ማለት ነው። ብዙዎች ከ2026 በኋላ የርገን ክሎፕ እንግዲህ ጀርመንን የማሰልጠን እድል ያገኛል ብለው ቢጠብቁም የጀርመን እግር ኳስ ፌዴሬሽን ግን ለተወሰኑ ጊዜያቶች ከአሰልጣኝ ናግልስማን ጋር ለመቆየት ወስነዋል። የሬድቡል ካምፓኒ global head of soccer ወይም ደግሞ በአጠቃላይ የሬድቡል ካምፓኒ ውስጥ የሚገኙ ክለቦችን የአጨዋወት ፍልስፍናና ዘይቤያቸውን ቀይሮ በሚታወቅ ወጥነት ባለው ሜዳ ላይ እንቅስቃሴ እንዲያሳዩ ማድረግ፣ ከዛ ውጭ አዳዲስ አቅም ያላቸው ልጆች የሚመለምለው የክለቡ scouting system የበላይ ሆኖ የሚከታተለው ክሎፕ እንግዲህ በዚህ ስራ ዘርፍ ላይ መሾሙ አይዘነጋም። ክሎፕ ከዚህ ሬድቡል ካምፓኒ ከተባለ ተቋም ጋር የሚፈራረመው ኮንትራት ከ2026 መጠናቀቂያ ድረስ ሲሆን የውል ማፍረሻም ተካቶበታልና ይህ ማለት አሰልጣኙ የሚጠብቀውን ሀገሩን የማሰልጠን አጋጣሚ ከተፈጠረ ወደ አሰልጣኝነት እንዲመለስ የሚያስችለው ይሆናል ተብሎ ሲገለጽ የቆየ ጉዳይ ነው። ግን ናግልስማን እስከ 2028 ውሉ ማራዘሙን ተከትሎ የርገን ክሎፕ ሀገሩን ለማሰልጠን ትንሽ መጠበቅ እንደሚኖርበት ይገመታል። ከዛ ውጪ የማርከስ ራሽፈርድ መዳረሻ የት ይሆናል? የብዙዎች እንቆቅልሽ የሆነ ጉዳይ ነው። ምክንያቱም ተጫዋቹ ደሞዙ መቀነስ ፍላጎት የለውም። ከዛ በተጨማሪ ደግሞ እሱ ማምራት የሚፈልግበት ክለብ ደግሞ ያ ክለብ እሱን ማስፈረም አይፈልግም። ስለ ማርከስ ራሽፈርድ እና ስለ ባርሴሎና ነው እያወሩ ያለው። ተጫዋቹ ቀደም ሲል ከኤሲ ሚላን ጋር ነበር ስሙ ሲያያዝ የነበረው። ንግግሮች ተቀላጥፈው እንዲከናወኑ ክለቡ ያሳየው ፈቃደኝነት እምብዛም ነው በሚል ኤሲ ሚላኖች ትኩረታቸውን ወደ ሌሎች ተጫዋቾች ማድረጋቸውና ይበልጥ ደግሞ በጣሊያን ሴሪያ ሕግ መሰረት ማለት ነው ከእንግሊዝ ፕሪሚየር ሊግ ሁለት እንግሊዛውያን መፈረም አይችሉም በዝውውር መስኮት ላይና አንድ ተጫዋች መምረጥ መቻል እንዳለባቸው በማመን ዎከርን እንግዲህ መርጠው ይህንን ተጫዋች በውሰት ማስፈረማቸው አይዘነጋም። ስለዚህ የራሽፈርድ ጉዳይ አብቅቶለታል። ወደ ሮሳኔሪዎቹ የሚባለው ነገር ያበቃለት ጉዳይ ነው። ከዛም ስሙ ከቦሩሲያ ዶርትመንዶች ጋር ሲያያዝ ነበረ። ይበልጥ ደግሞ ተጫዋቹን ለማስፈረም በሳምንታዊ ክፍያውንም 400 ሺህ ዩሮ ገደማ ነው የሚከፈለው። ያንን ለመክፈል ፈቃደኝነታቸውን በማሳየት ተጫዋቹን ወደ ሲግናል ኢዱና ፓርክ ለማስኮብለል ከፍተኛ ፍላጎት እንዳላቸውና ተጫዋቹን በውሰት የማስፈረም ፍላጎት እንዳላቸው ሲገለጽ መቆየቱ አይዘነጋም። ግን አሰልጣኝ ኑሪ ሳሂን መሰናበቱን ተከትሎ እንግዲህ ተከታዩ ወይም ደግሞ የሚመጣው አሰልጣኝ እንግዲህ የዚህ ዝውውር ላይ ትልቅ የሚለው ነገር ይኖራል። አይ ስብስቤ በቂ ነው ካለ ያው ራሽፈርድ አያስፈልግም ማለት ነው፣ ተጨማሪ ወጪ ለምን እንወጣለን በሚል ዝውውሩ ላይ እንግዲህ መቀርዘዝ ወይም ወደ ኋላ ማለት ነገር ታይቶባቸዋል ተብሏል። ሌላው ተጫዋቹ ደግሞ በግሉ ባርሴሎናን የመቀላቀል ፍላጎት እንዳለው ነው መረጃዎች በስፋት እየጠቆሙ የሚገኙት። ባርሴሎና ደግሞ ዓለማችን ላይ የሚገኘው በጣም ምርጡን የአጥቂ ጥምረት የያዘ ቡድን ነው። ላሚን ያማል፣ ራፊኒያና ሮበርት ሌቫንዶስኪ ማለት ነው። እና ለዚህ ተጫዋች ደግሞ ይህንን ሳምንት ክፍያ እየከፈሉ ተቀያሪ ወንበር ላይ ቁጭ የማድረግ ፍላጎት የላቸውም። በዛ ደረጃ ላይ የሚቀናጡበት ጊዜ ላይም አይደለም የሚገኙት። ገንዘብ የሌለበት ክለብ ከመሆኑ ጋር በተያያዘ በፋይናንስ ቀውስ በጣም የተመታ ቡድን ነው። ስለዚህ ይህንም ተጫዋች አስፈርመው እንግዲህ ቁጭ አድርጎ መቀለብ በአሁኑ ሰዓት የሚፈልጉት ጉዳይ አይደለም እና ተጫዋቹ ላይ ያላቸውን ፍላጎት አቀዝቅዘዋል ተብሏል ባርሴሎናዎቹ ማለት ነው። ስለዚህ ተጫዋቹ ወዴት ነው የሚያመራው የሚለው ጉዳይ ትልቅ ጥያቄ እንደሆነ አይዘነጋም እና አሁን ዌስትሃሞች ራሽፈርድን በውሰት እንዲሁም ደግሞ ብሪያን ብሮቢን ደግሞ በቋሚነት ለማስፈረም ተቃርቧል የሚሉ መረጃዎች በስፋት ወጥተዋል። አዲሱ አሰልጣኝ ግራሃም ፖተር ቡድን ውስጥ ያለውን ትልቅ የአጥቂ መስመር ክፍተት ለመጠገን ጥረት እያደረጉ ይገኛሉ። ጆን ዱራንን ከቪላ ለማስፈረም ያቀረቡት ከፍተኛ ሂሳብ ማለትም ወደ 57 ሚሊዮን ዩሮ ገደማ በቪላዎች ውድቅ በኋላ ፊታቸውን ሌሎች አጥቂዎች በማዞር ይህንን ክፍተታቸውን እንግዲህ በዝውውር መስኮቱ ለመጠገን እየተረባረቡ ይገኛሉ። ፊታቸውን ወደ ብሪያን ብሮቢ አዙረዋል። የ22 ዓመቱ ሆላንዳዊ አጥቂ መስመር ተጫዋች ብሮቢ እንግዲህ በአያክስ ቤት የተጫወተ ይገኛል። በአጠቃላይ ለዚህ ክለብ ባደረጋቸው 119 ጨዋታ 49 ጎሎችን አስቆጥሯል። 21.9 ወይም 22 ሚሊዮን ፓውንድ ገደማ ከቀረበ ዮሃን ክራይፍ አሪና እንደሚለቅ እየተነገረ ይገኛል። በአርሰናልም በማንቸስተር ዩናይትድ በጣም በጥብቅ ሲፈለግ የነበረ ተጫዋች እንደነበረ አይዘነጋም። በዚህ እድሜው ካቻምና ብቻ ማለትም በ2022 በ2023 የውድድር ዘመን ብቻ በሆላንድ ኤርዲቪዜ ከራፋኤል ቫንደርቫርትና ከካስፐር ዶልበርግ በመቀጠል 30 ጎሎችን ማስቆጠር የቻለ በእድሜው ትንሹ ተጫዋች መሆን የቻለበትን አስደናቂ ሪከርድ ያስመዘገበ የአጥቂ መስመር ተጫዋች ነው። እስከ 2027 በዮሃን ክራይፍ እንግዲህ አሪና የሚያቆይ ውል አለው። ብሪያን ብሮቢ ከአያክስ የሚለቅ ከሆነ ግን ምርጫው ወደሚፈልጉት ክለብ ዌስትሃሞችን ለመቀላቀል መወሰን ይሆናል ሲል ፉትቦል ለንደን ይዞት የወጣው መረጃ ያመላክታል። ከዚህ ጎን ለጎን ቀደም ብዬ እንደጠቀስኩት የራሽፈርድን unsettled የመሆን ጉዳይ ወይም በክለቡ ተረጋግቶ የመቆየትን ጉዳይ ጥያቄ ምልክት ውስጥ የገባበት አጋጣሚ እንዳለ ማንሳት ይቻላል። ተጫዋቹ ከስብስቡ እየራቀ ነው የሚገኘው ወይም ደግሞ ወደ ከክለቡ ገለል ተደርጓል። የክለቡ መመለሻ በሩም የተዘጋበት ነው የሚመስለው ማርከስ ራሽፈርድ ላይ ተጫዋች ለመዋስ ለማንቸስተር ዩናይትድ በይፋ ጥያቄ አቅርቧል ተብሏል። ቀደም ብዬ እንዳነሳሁት ነው የምስራቅ ለንደኑ ክለብ አዲሶቹ ፈራሚዎች ኒኮላስ ፉልክሩግና ክሪሴንሶ ሰመርቪልን ጨምሮ የቡድኑ አምበልና የማጥቃት እንቅስቃሴያቸው ዋና አድራጊው ፈጣሪ ኮከብ ጄሬድ ባውን ጉዳት ላይ ነው። እንዲሁም የክለቡ የምንጊዜም ከፍተኛ ጎል አስቆጣሪ ተጫዋች ሚሼል አንቶኒዮም ጉዳት ላይ ነው የሚገኙት። ይህ ሁሉ እነዚህ አራት ተጫዋቾች ጉዳት ላይ ነው የሚገኙትና ስብስባቸው በተለይ ደግሞ የማጥቃት እንቅስቃሴያቸው በጣም ደካማ እንቅስቃሴ እንዳያሳይ ስጋት አላቸው። በክሪስታል ፓላስ 2-0 ሲሸነፉም ተጋላጭ የሆነ ጥያቄ የሚነሳበት የአጥቂ ክፍተት በግልጽ ተመልክተናልና በጄሲ ሊንጋርድ የሰሩትን ስኬታማ የውሰት ዝውውር በማርከስ ራሽፈርድም ለመተካት ወይም ለመስራት ከፍተኛ እንቅስቃሴ እያደረጉ እንደሚገኙና ተጫዋቹን በውሰት ለማስፈረም የሚጠየቀው መስፈርት ለማሟላት ዝግጁ ስለመሆናቸው የተገለጸ ይገኛል። የ27 ዓመቱ እንግሊዛዊ የክንፍ አጥቂ መስመር ተጫዋች ራሽፈርድ ከቡድኑ ጋር በካሪንግተን ልምምድ መስራቱ ቢገለጽም ከትናንትና በስቲያ በተደረገው የዩሮፓ ሊግ ጨዋታ ግን ውጪ ነው የተደረገው። በአሰልጣኝ ቶማስ ቱኸል ስር ሀገሩን ለመወከልና ጥሪ እንዲቀርብለት ሜዳ ላይ በየጊዜው ያለውን አቅም ማሳየት ይጠበቅበታል። ይህንን ደግሞ በሩበን አሞሪም ስር የሚያደርገውም አይመስልም፣ የሚያደርግበትም እድልና ጊዜም የሚያገኝም አይመስልም። ስለዚህ በመጪዎቹ ጥቂት ቀናቶች ውስጥ ዌስትሃም የሚያቀርቡትን ጥያቄ ለመቀበል ተጫዋቹ እንግዲህ ሳይወድ በግድ ይህንን ጥያቄ ለመቀበል ዝግጁ ይሆናል ተብሎ ይገመታል። እንግዲህ አለበለዚያ በእግር ኳስ ሕይወቱ ላይ ራሱ እንደፈረደ ነው የሚቆጠረው ሲል ቲም ቶክ በፊት ገጹ ላይ ይዞት የወጣው መረጃ ያመላክታል። በመጨረሻ ማንቸስተር ዩናይትድ ሌላውን የአርሰናል አካዳሚ ውጤት የሆነውን ተጫዋች አይደን ሄቨንን ለማስፈረም ጥረት እያደረጉ ይገኛሉ ተብሏል። እንግዲህ ማንቸስተር ዩናይትድ front runner ስለመሆናቸው ወይም ይህን ተጫዋች ለማስፈረም ከፊት እየመራው የሚገኘው ቡድን እሱ ስለመሆኑ እየተገለጸ ይገኛል። ቀዮች ሰይጣናት ባለፉት ጥቂት ጊዜያቶች ላይ የመድፈኞቹን ወጣትና የአካዳሚ ፍሬ ውጤት የሆኑ ተጫዋቾችን ለማስፈረም ፍላጎት ሲያሳዩ መቆየታቸው አይዘነጋም። ትልቅ ተስፋ ተጥሎበት የነበረው ዴንማርክ የ16 ዓመቱ የአጥቂ መስመር ተጫዋች ቺዶ ኦቢ ማርቲንን ከአርሰናል ነጥለው የግላቸው ማድረጋቸው አይዘነጋም። አሁን ደግሞ ፊታቸውን ወደ ሌላው ትልቅ ተስፋ ወደ ተጣለበት የ18 ዓመቱ አይደን ሄቨን ፊታቸውን ማዞራቸው የተገለጸ ይገኛል። ይህ ወጣት ተስፈኛ ተጫዋቹ ውሉ በ2025 ማለትም የፊታችን ክረምት ነው የሚጠናቀቀው። ከወዲሁ ተጫዋቹ ለማስፈረም ደግሞ ማንቸስተር ዩናይትድን ጨምሮ አይንትራክት ፍራንክፈርት፣ ባርሴሎና ስማቸው ከዚህ ተጫዋች ጋር በተደጋጋሚ እየተያዘ ይገኛል። አይደን ሄቨን ሀገሩን ከ18 እና ከ19 ዓመት በታች በተለያዩ ጊዜያቶች ላይ ወክሎ መጫወትም ችሏል። በሚኬል አርቴታ ዘንድሮ በኤፍኤ ካፕ ጨዋታዎች ላይ የመሰለፍ እድል ተሰጥቶታል። ጥሩ አቅም እንዳለው አሳይቷል። በግራ እግሩ የሚጫወት፣ ኳስ ተረጋግቶ የሚይዝ ጥሩ አቅም ያለው የመሃል ተከላካይ ስፍራ ተጫዋች ነው። ባሳለፍነው ክረምት በቅድመ ውድድር ዝግጅቶች ላይም ከዩናይትድ ጋር ተሰልፎ ጨዋታውን ማከናወኑ አይዘነጋም። በዛ ጨዋታ ላይ አርቴታ እንግዲህ በ17 ዓመት እንደዚህ አይነት አስደናቂ እንቅስቃሴ፣ እንደዚህ አይነት composure ወይም እንደዚህ አይነት ተረጋግቶ ኳስን የመጫወት አቅምና ክህሎት ባለቤት መሆን መታደል ነው። ብዙ ተጫዋቾች በዚህ እድሜ ይህን ነገር ማሳየት ይከብዳቸዋል ሲል ሀሳብ መስጠቱና ተጫዋቹ ማሞካሸቱ አይዘነጋም። ውሉ ቀደም ብዬ እንዳነሳሁት የፊታችን ክረምት ወር ይጠናቀቃል። እንግዲህ መድፈኞቹ ለተጫዋቹ አዲስ ውል በማቅረብ የተጫዋቹ ምላሽ እየተጠባበቁ ይገኛሉ። ውል ያራዝማል ወይስ ደግሞ ወደ ሌሎች ክለቦች ያቀናል የሚለው ጉዳይ ይጠበቃል። ግን የአካዳሚ ተጫዋቾቻችን ለምንድነው የማይተውልን ማንቸስተር ዩናይትድ የሚል ጥያቄ የአርሰናል ደጋፊዎች በማህበራዊ ትስስር ገጽ ላይ ድምጻቸውን ከፍ አድርገው እያሰሙ ይገኛሉ። በዛ ላይ ስለ ስፖርት።